በልጅነቱ ወደ ትጥቅ ትግል የተቀላቀለውና ከተራ ተዋጊነት እስከ ጄኔራል ድረስ በተለይም በወቅቱ የነበረውን ጨቋኝ ስርዓት ከመገርሰስ ጀምሮ የሀገር ሉዓላዊነት በመጠበቅ የአንበሳውን ድርሻ ሲወጣ እንደነበር ይገለጻል። በቅርቡ የኢፌዴሪ መከላከያ ሰራዊት ኢታማዦር ሹም በመሆን በታማኝነት ሲያገለግል ቆይቶ ሰኔ 15 2011 ዓ.ም ምሽት 3 ሰዓት ገደማ በጠባቂው መስዋዕት ከሆነ እነሆ ከ7 ወራት በላይ አስቆጥሯል። ጄኔራል ሰዓረ መኮንን በሀገሪቱ ሰላም እንዲሰፍን ህገ መንግስቱን በመጠበቅና በማስጠበቅ በታማኝነት ሲሰራ እንደነበረና እሱን በመግደል ህገ መንግስቱን መጣስ እንደተፈለገም የጄኔራል ሰዓረ መኮንን ባለቤት ኮሎኔል ጽጌ አብርሃ ይገልጻሉ።
ሰዓረን የገደሉትን ትግራዋይ በመሆን ብቻ ነው እኔ የማምነው እንጂ በማንም ብሔር አድሎም አልነበረውም። ሰዓረ የህዝብም አገልጋይ ነበር። ሰዓረ ጥፋትም አልሰራም። ሰዓረ ሌት ቀን ሳልተኛ ያ ሪፎርም ሪፎርም ተብሎ የሚገለጽበት የነበረ ሰላምን መምጣት ነው። ሰራዊትም ሚዛናዊ ለማድረግ ነው። ለውጥ እንዲኖረው ነው። ዘመናዊ ሰራዊት እንዲሆን ነው። ዘመናዊ ሰራዊት ሆኖም ህዝብም በአግባብ እንዲያገለግል ነው። ሌላ አመለካከት አልነበረውም ሰዓረ። ያው ነው ህጉን መፍረስ፣ ስርዓቱን መፍረስ፣ ህገ መንግስቱን መጣስ ስለተፈለገ ግን ሰዓረን መግደል ሁሉ ነገር መቆጣጠር እንችላለን ከሚል አንግል ያደረጉት ነገር ነው እንጂ ሰዓረ ምንም አላደረገም። ስራው እየሰራ የነበረ ሰው ነው።
ጄኔራል ሰዓረ መኮንን በግፍ ከተገደለ ከ7 ወራት በላይ ካለፍትህ እስካሁን መቆየቱ በሀገሪቱ የፍትህ ስርዓቱ መረጋገጥ አለመቻሉ የገለጹ ሲሆን መንግስት ለጄኔራሉ ፍትህ ከመስጠት አንጻር እየሰራ ለመሆኑና አሁንም ከመንግስት ተገቢውን ፍትህ እንደሚጠብቁ ገልጸዋል።
ሰዓረ ከተገደለ 7 ወር ይዘዋል። አሁንም እየተባለ ያለው እችን በአይኔ ነው ያየኋት የገደለው ሰው መጀመሪያ ነው የተወራው ወሬ የተባለውን ነው እየተባለ ያለው። በ7 ወር ውስጥ ሰዓረ ምንም ፍትህ ሊያገኝ አልቻለም። እኔ እምነቴ አሁንም መንግስት ነው። ባለፈው መንግስት ነው ብያለሁ፣ አሁንም መንግስት ነው። ገና ተስፋዬን አልተሟጠጥም በመንግስት ላይ። ትክክለኛው ፍትህ ይሰጣል ብዬ እጠብቃለሁ።
የጄኔራል ሰዓረ ሞት እንደሚቀበሉትና ያለ ፍትህ እስካሁን መቆየት ግን ሁለተኛ ሞት እንደሆነባቸው የሚገልጹት ኮሎኔል ጽጌ ለህዝብ እየሰራ ያለ እንደዋዛ ጠፍቶ መቅረት እንደሌለበትና የኢትዮጵያ ህዝብም ለፍትህ መጮህ እንዳለበትና በተለይም የትግራይ ህዝብና መንግስት በአጽንኦት መስራት እንዳለበት አመላክተዋል።
ህዝብ ይጩህልኝ፣ በቃ ሌላ ምንም የለም። እነዚህ ሰዎች በዋዛ እየጠፉ ነው ያሉት። ጠፍተዋል፣ ግን ፍትህ እያጡ ነው ያሉት። ህዝብ ይጩህ እንጃ። በተለይ ህዝብ ትግራይ ምናልባት ጫናው ተደራርቦበት ሊሆን ይችላል። ግን ከጫናው አንዱ የነ ሰዓረ መስዋዕትም ነው። ፍትህ ማግኘት ያለበት ጎን ለጎን ይሄ ነው ብሎ እንደ ዋዛ መጥፋት የለበትም። ሰዓረ ለዚህ ሀገር ሰርተዋል፣ ለዚህ ሀገር ደክመዋል። ይህን የተረጋገጸው ስርዓትም የሰዓረ ድርሻ ትልቅ ነበር። ለህዝብ እያለ ነው ቤት ውስጥ ነው የተገደለው። የህዝብ የሰራ ምንም
ማዳን ሀገራችን ካለችበት በሽታ ለመፈወስ እንጂ ራሳችን ለማሳወቅ ወይም ደግሞ ለገንዘብ ወይም ለማይረባ ሆድ ለመሙላት አይደለም። ሀገራችን ዛሬ ያለችው ከፍተኛ ችግር ውስጥ ነው። ሀገራችን ዛሬ ያለችው ቤተሰብ ተለይቶ ባለበት ሁኔታ ከሀገሩ እየተሰደደ፣ ከቀዬው እየተሰደደ፣ ተማሪው ትምህርት ቤቱን ለቆ፣ ምሁሩ ማስተማሩን ትቶ በጫካ በዱር በሚቸገርበት ሰዓት የኢትዮጵያ ፌዴራሊስት ኃይሎች ጥምረት ለሀገራዊ መድን መቋቋሙ ለትልቅ ራዕይ በራሳቸው አስበው በራሳቸው እቺን ሀገር እናድን ብለው የተነሱ እንጂ በማንም ፍላጎትና ፍቃድ አይደለም። ገና ስንቋቋም የፌዴራሊስት ኃይሎች የምሁራን የወጣቶችን የያዘ ሲሆን ስንቋቋም 50 ፓርቲዎች ስንሆን ዛሬ ግን 12 ፓርቲዎች በተጨማሪ በጠየቁበትና እናንተ እንቀላቀል ብለው ማመልከቻ ባቀረቡበት 62 የሞላን ነው።
ይሄም ትላንት በቀደም ከዛ በፊትም ከደደቢት በረሃ ተነስቼ እስከዚህ ድረስ ሳይ፣ ግራ ቀኙን ሳይ፣ የወጡበትን ተራራና ሸንተረር ሳይ፣ ምን ያህል የዓላማ ጽናት፣ ምን ያህል መስመር፣ ምን ያህል የህዝብ ድጋፍ ህወሓት እንዳለው ለማየት በቅቻለሁ። መስመርንና የህዝብን ፍላጎት የህዝብን ድጋፍ ያለው ምንጊዜም አሸናፊ ነው። እኛም ደግሞ የህዝብን ፍላጎት ከጫፍ እስከ ጫፍ ከዳር እስከ ዳር ይዘን የምንንቀሳቀስ ስለሆነ እንደምናሸንፍ አንዳች እንኳን ጥርጥር የለኝም። ለማሸነፍ ደግሞ የዓላማ ጽናትና የመስመር ጥራት ያስፈልጋል። በቀደም እዚሁ ሰማዕታት አዳራሽ አንድ አባት የተናገሩት እስካሁን ይሰማኛል። ምክንያቱም ውስጣችንን እናጥራ የሚሉት በጣም ደስ የሚለኝ ነው። ውስጥ መጥፎ ነገር ካለ ውጭው ሊያምር አይችልምና፣ ስለዚህ ሁሉም ፓርቲዎች ህወሓትንን ጨምሮ ውስጡን ያጥራ የሚል አመለካከት አለኝ። ስለዚህ እኔ ይሄ ትግል ለዚህ ሊበቃ የቻለው አንዳንድ እናቶች ሳይና ሲናገሩ ሲሰማ እምባዬ እያነቀኝ ነው። ምክንያቱም ሶስት ልጇን ቀብራ በአንድ ጉድጓድ፣ አባት ሶስት ልጅ አራት ልጅ እየቀበረ መስመሩን ይዞ እዚህ በመብቃቱ ለእኛም ለፌዴራሊስት ኃይሎች ትልቅ ትምህርት የሰጠን ኃይል ነው። ስለዚህ እኛ ዛሬ በገንዘብ የተገዛ ህዝባችንን ለመሸጥ የቆምን ሰዎች ሳንሆን ህዝባችን ለማዳንና ዓላማችንም የጠራ መሆኑን ለማሳየት እንጂ በጨፍላቂዎች ለመገዛትማ ከዚህ በፊት የነበረው ይበቃናል። ደርግም ጨፍልቆ ህዝቡን ጨርሰዋል፣ በቦምብ አጋይቷል። ቀጥሎም ያለው ከዛ በፊትም ያለው ይበቃናል። እንደ ኦሮሞ፣ እኔ የኦሮሞ ልጅ ነኝ። እንደ ኦሮሞ ለ150 ዓመታት የኦሮሞን ህዝብ የገዛው ኃይል ዛሬ መልሼ ልግዛ የምለው የማይዋጥልንና የማይወሰድልብን ነው። ዛሬ ህዝባችን ሊገነዘብ የሚገባው አንድ አባባል አለ። ምናልባት አዲስ አበባ ውስጥ የሚወራው ባለተራዎቹ ኦሮሞዎች ናቸው የሚለው የውሸት መሆኑን ይሄ ህዝብ፣ ይሄ ጀግና ህዝብ እንዲገነዘብ ይፈልጋለሁ። በኦሮሞ ህዝብ ስም የሚነግዱ እንጂ የኦሮሞ ህዝብ የኦሮሞ ተወላጅማ ቢሆኑ አቃፊ እንጂ ተሰዶ የማያውቀው የወለጋ ወገኖቼ ባልተሰደዱ ነበር። በቦምብ ሀሩር ባልጋዩ ነበር። ንብረታቸው ባልጋየ ነበር። ልክ ትግራይ ላይ ሲፈጸም የነበረው ዛሬ ደግሞ ወለጋ ላይ እየተፈጸመ ነው። ይሄ ኦሮሞ ጠቅላይ ሚኒስትር ከሆነ፣ ኦሮሞ መከላከያ ሚኒስትር ከሆነ ለምንድን ነው ወገኑን የሚጨፈጭፈው ታዲያ? እውነተኛ ከሆነ ይሄ ወገን ትናንት ብሶት የነበረበት የኢትዮጵያ ሕዝብ ዛሬም በብሶት ውስጥ ነው ያለውና እኛ በጠመንጃና በቦምብ ሳይሆን በጭንቅላት አሸንፈን ድል እናደርጋለን የሚል እምነት አለኝ። ስለዚህም የመቀሌ ወጣቶች ወይም የትግራይ ወጣቶች ከመሪ ድርጅታቸው ጎን እንዲቆሙና ለድል እንድንበቃ ከኦሮሞ ቄሮ ጎንም እንዲቆሙ ጠይቃለሁ። እኔ ዛሬ 4 ኪሎ ቤተ መንግስት ያስገባው የቄሮ ተገፍቶ በየእስር ቤቱ እየተወረወረ ነው። በጥይት እየተመታ ነው። ከሀገር እየተሰደደ ነው እና የትግራይ ወጣቶች ያለምንም ማመንታት ከቄሮ ጎን እንዲቆሙ አደራ እላለሁ።
ይሄን የምልበት የራሴ ምክንያት ስላለኝ ነው። ምንም ያጠፉት ነገር ስለሌለ፣ እዚህም ያሉት ያጠፉት ነገር የለም፣ እዛም ያሉት ያጠፉት የለም። በስራ ታገኛለህ ምክንያት ብቻ በየበረንዳው የሚንቋለለው የእኛ ቄሮም የትግራይ ወጣትም አገሩን ማዳንና አገሩን መያዝ ያለበት ዛሬ ነውና ዛሬ ከኛ ጎን እንድንቆም አደራ እያልኩ፣ ላደረጋችሁልን መስተንግዶ፣ የፌዴራሊስት ኃይሉ ላስጎበኛችሁን የትግል ቦታዎች ስንቅ እንዲሆነን ስላደረገን፣ ነገም ዛሬም በሚቀጥለው ጊዜም ከእናንተው ጋር መሆናችንን ላረጋግጥ እወዳለሁ። ነገር አላበዛባችሁም። ሁላችሁም ከፌዴራሊስት ኃይሉ ጎን እንድትቆሙ አደራ እያልኩ